ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የ Health Talk ቤተሰቦች፣ ዶክተር አማረ ነኝ። ዛሬም እንደተለመደው ለእናንተ ይጠቅማል ያልኩትን የጤና ትምህርት ይዤላችሁ ቀርቤያለሁ። እስከ መጨረሻው ብትከታተሉን አትከስሩበት። ስለሆነም የማያሻሙና ግልጽ የሆኑ የስኳር በሽታ ምልክቶች እንዲሁም ቅድመ የስኳር በሽታ እንዳለብን የሚያሳዩ ያልተለመዱ ግን ችላ ሊባሉ የማይችሉ የስኳር በሽታ ምልክቶችን ወደ እናንተ እናደርሳለን። ታዲያ ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቪዲዮ እንደተለቀቀ በ comment ላይ ለሚጠየቁ ጥያቄዎች ወዲያውኑ ምላሽ እሰጣለሁ። ጥያቄያችሁን በ comment ላይ አስቀምጡልኝ። አንዳንድ ጊዜ የስኳር በሽታ ምንም አይነት ምልክቶች ላያሳይ ይችላል። ነገር ግን አይነት 1 የምንለው የስኳር በሽታ በጣም ግልጽ የሆኑ የማያሻሙ ምልክቶችን ወዲያውኑ በሽታው እንደተከሰተ ልናይ እንችላለን። አይነት 2 የስኳር በሽታ ግን ወዲያውኑ ምልክቱን ላናይ እንችላለን። ያም ማለት የተለያዩ ያልተለመዱ አንዳንድ ምልክቶችን እያሳየን 5 ዓመት ሊቆይ ይችላል። ስለዚህ እነዚህ የተለመዱና ያልተለመዱ ከ10 በላይ የሆኑ የስኳር በሽታ ምልክቶችን ወደ እናንተ እናደርሳለን። ተከታተሉ። የመጀመሪያው በጣም የማያሻማውና የስኳር በሽታ መኖሩን የሚያመላክተው በአንደኝነት የሚጠቀሰው አንደኛ በተደጋጋሚ የማያቋርጥ የውሃ ጥም ስሜት የሚሰማን ከሆነ፣ ይህም ማለት ሰዎች ከለመዱት በላይ የማይረካ የውሃ ጥም ስሜት የሚሰማቸው ከሆነ አንዱ የማያሻማ የስኳር በሽታ ምልክት ነው ልንለው እንችላለን። ይህ የመጠማት ስሜት የሚከሰተው በደም ውስጥ ያለውን ከፍተኛ የስኳር መጠን ኩላሊት ስኳርን መልሶ ወደ ሰውነታችን ማስረግ ሲቸገር የሽንት ምርቱን በመጨመር ስኳሩን ለማስወገድ በመሞከሩ ነው። የሽንት ምርት ሲጨምር ሰውነት ስለሚጠማ የውሃ ጥም ስሜት አብሮ ይመጣል ማለት ነው። ከፍተኛ የጥማት ስሜት እየተስተዋለ ምንም ያህል ቢጠጡ ስሜቱን የማያስታግስ ወይም የማያረካው ከሆነ የደም ስኳር መጠን መመርመር ይኖርብናል ማለት ነው። ሁለተኛ ቶሎ ቶሎ መሽናት ወይንም ከተለመደው ውጭ በተደጋጋሚ ብዙ ጊዜ ብዙ ሽንት መሽናት፣ በተለይ በህፃን ልጆች ላይ ባልተለመደ ሁኔታ በሌሊት አልጋ ላይ መሽናት ሊኖር ይችላል። የደም ስኳር መጠን ከፍ ሲል የሽንት መጠንም አብሮ ይጨምራል። በየጊዜው የሚመጣ የሽንት ስሜት ከጥማት ጋር አብሮ ይመጣል። ይህም ማለት የምንመገበውን ምግብ ወደ ስኳርነት ከተቀየረ በኋላ ያ የተከማቸው ስኳር በሽንት መልኩ ሲወጣ ግዴታ ያንን ለመተካት ሲል የመጠማት ስሜት ይኖረናል ማለት ነው። ስለዚህ ብንጠጣም አንረካም። ምክንያቱም ያን የደም ከፍተኛ የሆነ የስኳር ክምችት በሰውነታችን ውስጥ ያለውን ፈሳሽ ወደሱ በ osmosis አማካኝነት ይስበውና ያ ስኳር በሽንት መልኩ ይወጣል። ስለዚህ ቶሎ ቶሎ እንጠማለን፣ እንጠጣለን፣ ነገር ግን አንረካም። ያኔ የስኳር ምርመራ ማድረግ ይኖርብናል ማለት ነው። ሶስተኛው ከፍተኛ የረሃብ ስሜት ይኖረናል። ያም ማለት ምንም እንኳ በደማችን ውስጥ ከፍተኛ የሆነ የስኳር መጠን ክምችት ቢኖርም ያ የስኳር ክምችት ወደ ህዋሶቻችን በተገቢ ሁኔታ ካልደረሰ ህዋሶቻችን ስለሚራቡ እኛም የረሃብ ስሜት ይኖረናል ማለት ነው። ስለዚህ በዚህን ጊዜ በጣም ብዙ ልንመገብ እንችላለን። ነገር ግን ወዲያውኑ ቶሎ ቶሎ ይርበናል፣ ብዙ እንድንበላ ያደርገናል። ነገር ግን ምንም እንኳ ምግቡን ብንበላም ከህዋሶቻችን እስካልደረሰ ድረስ የረሃብ ስሜቱ ይቀጥላል ማለት ነው። ስለዚህ ቶሎ ቶሎ መሽናት፣ ቶሎ ቶሎ መጠማት፣ ቶሎ ቶሎ መብላት፣ ቶሎ ቶሎ የሚርበን ከሆነ እነዚህ የማያሻሙ የስኳር ምልክቶች የምንላቸው ስለሆነ ወዲያውኑ ምርመራ በማድረግ መድኃኒቱንም ሆነ የመከላከል ስራውን መስራት ይኖርብናል። መድኃኒቱን ወዲያውኑ መጀመር ይኖርብናል ማለት ነው። አራተኛ ያልተለመደ ድንገተኛ የሆነ የድካም ስሜት የሚኖር ከሆነ፣ በቀላሉ የሚደክመን ከሆነ ከፍተኛ የደም ስኳር መጠን ጋር ይያያዛል። ሰውነት ተገቢውን ኢንሱሊን ወደ ህዋሳት ማስገባት ሲቸገር ስኳር በደም ውስጥ ይቀራል። ይህ ሲሆን ተገቢውን ኃይል ህዋሳት ማምረት ይቸገራሉ። ስለዚህ በቂ ምግብ እየበሉም ከፍተኛ የድካም ስሜት የሚሰማ ከሆነ የደም የስኳር መጠን መጨመር ምልክት ሊሆን ስለሚችል ዶክተር ማማከር ወይንም መመርመር ያስፈልጋል። አምስተኛ ቶሎ የማይድን ቁስል በሰውነታችን ላይ የምናይ ከሆነ፣ በየጊዜው ሰውነታችን በተለያዩ ምክንያቶች ትንንሽ ቁስሎችን ያስተናግዳል። እነዚህ ቁስሎች በቀላሉ የሚድኑ ቢሆኑም ስኳር ህመም ባለባቸው ሰዎች ግን ለመዳን ብዙ ጊዜ ይፈጃል። በቁጥጥር ስር ያልዋለ ወይንም ያልታከመ ከፍተኛ የደም የስኳር መጠን ነርቭ ላይ ጉዳት የሚያመጣ ሲሆን የደም ዝውውር ላይም ችግር ይፈጥራል ማለት ነው። ወደ መጨረሻዎቹ የአካል ክፍሎቻችን የደም ዝውውር እየቀነሰ ስለሚሄድ የሚፈጠረው ቁስል ቶሎ ላይድን ይችላል። ያም ማለት ከፍተኛ የስኳር መጠን በደማችን ውስጥ የሚከማች ከሆነ የደም እንሽርሽሪቱን ወይንም የደም ፍሰቱን ስለሚያስተጓጉለው የደም flow ወደ ተፈጠረው ቁስል ቶሎ አይደርስም። ከዛም ያ የተከማቸው ስኳር በተጨማሪ ለተለያዩ ባክቴሪያዎች ወይንም ፈንገሶች እንደ culture ነት ወይም እንደ ምግብነት በማገልገል የተለያዩ ጀርሞች ቁስል ላይ በመራባት ያንን የተከማቸውን ስኳር እንደ ምግብነት ወይንም እንደ culture በመጠቀም ቁስሉ ቶሎ ወይንም በቶሎ እንዳይድን ያደርገዋል ማለት ነው። ስለዚህ ከፍተኛ የሆነ የስኳር መጠን በደማችን ውስጥ ካለ በአጭሩ የደም ፍሰቱ ይቀንሳል፣ የበሽታ የመቋቋም አቅማችን ይቀንሳል። ከፍተኛ የሆነ የስኳር መጠን መኖሩ በራሱ እንደ culture ነት በመሆን የተለያዩ ጀርሞች እንዲያደጉ ያደርጋል ማለት ነው። በዛ ምክንያት ምንም እንኳ ትናንሽ ቁስሎች ቢሆኑም በቶሎ ላይድኑ ይችላሉ። የቁስሉ ቶሎ አለመዳን ተራ ቁስልን ወደ ኢንፌክሽን ሊቀይር ይችላል። ስለዚህ ያስተናገዱት ቁስል ጊዜ የሚወስድ ከሆነ ቶሎ ዶክተር ማማከር ወይንም ምርመራ ማድረግ ይጠበቃል ማለት ነው። በተለይ ስኳር ያለብን ሰዎች ከሆን የእግራችን ንጽህና በደንብ መጠበቅ ይኖርብናል። ምክንያቱም ብዙ ጊዜ የስኳር በሽታ ያለበት ሰው ነርቫችን በቀላሉ ሊጎዳ ስለሚችል የተለያዩ ቁስለቶች ወይም አደጋዎች ቢደርሱብን ስሜቱን ላናውቀው እንችላለን። ነርቫችን ስለሚደነዝዝ እሾህ ቢወጋን ወይንም የተለያዩ ነገሮች እግራችን ቢቆርጡት ላናስተውል ስለሚችል እግራችን ማየት ይኖርብናል። እግራችንንም ሁልጊዜ መታጠብና ንጽህናውን መጠበቅ ይኖርብናል። ከታጠብን በኋላም እግራችን በደንብ ደርቆ የደረቀ ካልስ ማድረግ ይኖርብናል። በተጨማሪም በጣም ያልጠበበ ወይም በጣም ያልሰፋ ጫማ መጫማት ይኖርብናል ማለት ነው። ምክንያቱም አንዴ ቁስል ከተፈጠረ፣ በጫማው መስፋት ወይም መጥበብ ምክንያት ቁስል ከተፈጠረ ቶሎ የመዳን ቶሎ ላይድን ስለሚችል በዚህ ምክንያት ብዙ ችግሮች ሊያመጡ ስለሚችሉ የእግር ንጽህናን መጠበቅ ይኖርብናል። ስድስተኛው የስኳር ምልክት የምንለው የመለብለብ ወይም የመደንዘዝ ወይም የመጠዝጠዝ ስሜት የሚኖር ከሆነ ወይም በእንግሊዝኛው neuropathy የምንለው ማለት ነው። ይህ የሚከሰተው የደም የስኳር ክምችት ለነርቮች ደም የሚያደርሱት ትንንሽ የደም ስሮች የደም ዝውውር ስለሚገታ ነው። ይህ ሁኔታ የነርቭ ፋይበር ወይም ህብረ ህዋስ ላይ ጉዳት እንዲፈጠር ያደርጋል። Neuropathy በእጅና በእግር ላይ የማቃጠል፣ የመደንዘዝ ስሜት ያመጣል። አንዳንዴ እግር ውስጥ ብሎም በእጅ በሚገኝ ጡንቻ ድካም ስሜት ሊሰማ ይችላል። ስለዚህ እነዚህ ምልክቶች ካሉ ቶሎ ምርመራ ማድረግ ወይንም ወደ ምርመራ ተቋም በመሄድ ሐኪምን ማማከር ይኖርብናል ማለት ነው። ሰባተኛው የእይታ ብዥታ፣ ወይንም የእይታ መዛባት ወይንም በእንግሊዝኛው retinopathy የምንለው ማለት ነው። ብዥ ያለ እይታ የስኳር መጠንን በአግባቡ አለመቆጣጠር የሚያመጣው ምልክት ነው። ከፍተኛ የደም ስር ስኳር መጠን የአይን ብርሃን የሚቀበሉ ሴሎች ላይ የሚፈጠር ጉዳት ያመጣል። ይህ የሚፈጠረው የደም የስኳር መጠን አይናችን ውስጥ ያሉትን የደም ቧንቧዎች ስለሚጎዳ ነው። ይህ ሁኔታ አይናችን ተገቢ ትኩረት ማድረግ እንዲቸግረው በማድረግ ብዥታ ይፈጥራል ማለት ነው። እነዚህ ምልክቶች ካሉ አሁንም ቶሎ ወደ ጤና ተቋም በመሄድ የስኳር ምርመራ ማድረግ ሊኖርብን ይችላል ማለት ነው። እንዲሁም ሐኪም ማማከር ይኖርብናል። ስምንተኛው አፋችን ላይ የሚፈጠሩ ችግሮች የአፍ መድረቅ ሊሆን ይችላል። ድድ ዝም ብሎ የሚደማ ከሆነ ሌላው የበሽታው መገለጫ ነው። ስለዚህ ከድድ መድማት ውጭ ባክቴሪያ እንዲፈጠር በማድረግ ኢንፌክሽን እንዲፈጠር ይችላል። አፍ ውስጥ ያለ ልስላሴ በማጥፋት ህመም፣ እብጠት እንዲሁም ኢንፌክሽን እና የጥርስ መቦርቦር፣ ጥርስ እስከ መውለቅ ድረስ ሊያደርስ ይችላል። እነዚህ የጥርስ መቦርቦር፣ ድድ በቀላሉ የሚደማ ከሆነ እንዲሁ የስኳር ምርመራ ማድረግ ይኖርብናል ማለት ነው። ዘጠነኛ ሌሎች ለተለያዩ ኢንፌክሽኖች ልንጋለጥ እንችላለን። ለምሳሌ የሽንት ማስተላለፊያ ቱቦ ኢንፌክሽን ወይም ይሄ UTI የምንለው ስኳር በሽንት ቧንቧ ስለሚወጣ ባክቴሪያ በቀላሉ ይራባል። ፊኛ ላይ ኢንፌክሽን ሊፈጥር ይችላል። የኩላሊት ኢንፌክሽን እንዲሁም በተለይ በሴቶች ላይ የብልት ውስጥ ኢንፌክሽን ወይም ይሄ yeast ወይም candidiasis በቀላሉ እንዲጠቁ ያደርጋል ማለት ነው። 10ኛ የቆዳ ላይ ለውጥ ልናይ እንችላለን።
ማለትም የቆዳችን መድረቅ፣ የቆዳ ማሳከክ እንዲሁም የቆዳ ላይ የቀለም መቀየር ወደ አንገታችን አካባቢ ላይ ጥቁር መሆን ሊሆን ይችላል፣ ወይንም ቆዳችን ላይ ተለጣፊ እብጠቶችን አብረው ልናይ እንችላለን ማለት ነው። ስለዚህ የቆዳ መድረቅ ለረጅም ጊዜ የቆየ የደም የስኳር መጠን መጨመር አንዱ ምልክት ነው። ከፍተኛ የደም ስኳር መጠን የሚያመጣው የነርቭ ጉዳት ቆዳ እንዲደርቅ ያደርጋል። በተጨማሪም ከፍተኛ የደም ስኳር መጠን ፈሳሽ እንድናጣ ስለሚያደርግ ቆዳ ልስላሴውን እንዲያጣ ያደርጋል። ስለዚህ ቆዳው የሚደርቅ ከሆነ ወይንም የሚያሳክክ ከሆነ ቆዳ ልስላሴውን የሚፈጥሩ ቅባቶችን ከመጠቀም ባሻገር ሐኪምን ማማከር ያስፈልጋል ማለት ነው። ሌላው የቆዳ ቀለሞች መቀየር ወይንም ይሄ ቆዳችን ላይ ወይም አንገታችን ላይ የሚጠቁር ከሆነ በእንግሊዝኛው acanthosis nigricans የምንለው፣ የተለያዩ የሰውነታችን መተጣጠፊያዎች ላይ ወይም skin fold ከምንላቸው ላይ የቆዳ መጥቆርና ቆዳ ላይ ተለጣፊ እብጠቶች አብረው የሚወጡ ከሆነ፣ በተለይ አንገታችን ላይ በስተጀርባ በኩል፣ ብብት ላይ፣ ብልት አካባቢ የሚወጣ ከሆነ ብዙ የተለያዩ ምክንያቶች ውፍረትን ጨምሮ ሊያመጡት ይችላሉ። ነገር ግን የስኳር በሽታ መኖሩን አንዱ ጠቋሚ ምልክት ስለሆነ የስኳር ምርመራ ማድረግ ያስፈልጋል ማለት ነው። ሌላው እንደ ተጨማሪ የምናየው የስኳር በሽታ ምልክቶች ውስጥ እንግዳ የሆነ የክብደት መቀነስ፣ በተለይ አይነት 1 የስኳር ህመም ላይ ሊከሰት ይችላል። ምክንያቱም የምንመገበው ምግብ ሆነ የምንጠጣው መጠጥ ቀጥታ ወደ ሰውነታችን ስለማይገባና በሽንት መልኩ ስለሚወገድ ወይም በሽንት መልኩ ስለሚወጣ፣ እንዲሁም መጀመሪያ ላይ ሰውነታችን ላይ stored ሆኖ የነበረው ፕሮቲን ሆነ fat ስለምንጠቀመው በድንገት ሰውነታችን ወይም ክብደታችን የሚቀንስ ከሆነ አንዱ የስኳር በሽታ ምልክት ሊሆን ይችላል ማለት ነው። በዚህን ሰዓት ሐኪም ማማከርና ምርመራ ማድረግ ይኖርብናል ማለት ነው። የዛሬውን ፕሮግራም ከዚህ ላይ ጨረስ። ቪዲዮውን ከወደዳችሁት like፣ subscribe ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ቸር ተመኘን።